እዚህ ሀገር በኖርኩበት አመታቶች ማለት ነው የተረዳሁትን አንድ fact የሆነ ነገር ልንገራችሁ። አረብ ሀገር የኖረች ሴትና ውትድርና ሄዶ የመጣ ወታደር ሁለቱም አንድ ናቸው። በምን በሉኝ። ወታደር ከአውደ ውጊያ ከተመለሰ በኋላ ከማህበረሰቡ ጋር አይግባባም። በፍጹም በተኘበት ይባንናል። ሰላም የለውም። ምክንያቱም ጓደኛውን ሰውተዋል። ሞቶ ነው የተነሳው። ደም አይቷል። እዛ ጋር ብዙ ነገር አእምሮው ላይ ይረበሻል። ሰላም የለውም። ከማህበረሰቡ ጋር ለመግባባት ብዙ ጊዜ ይፈጅበታል። አውሬያዊ የሆነ ስሜት ነው ያለው። አረብ ሀገርም የኖረች ሴት ትክክለኛ ህይወቷ ልክ እንደ ወታደሩ ነው። አንደኛ የመዳም ጩኸት፣ የአሰሪዋ ጩኸት አለባት። ሁለተኛ normal እንቅልፍ መተኛት አትችልም። ሶስተኛና ዋነኛው የእድሜ ጉዳይ፣ አራተኛው ደግሞ የአእምሮ መቃወስ፣ የአእምሮ መረበሽ። እሱም ደግሞ የሚመጣው ፊቷን በመስታወት ስታየው፣ መልኳን ስታየው፣ እራሷን ስትመለከት በራሷ ላይ የምታየው feedback confidence ሷን ያሳጣታል። ለዛ ነው አገር ስትገባ ከማህበረሰቡ ጋር መግባባት የማትችለው። መፍትሄውን ደግሞ ልንገራችሁ። ክርስቲያን ከሆነች ወደ ጸበል፣ ሙስሊም ከሆነች ደግሞ አወሊያ ወደ ቁርአን ነው። ከማህበረሰቡ ከመቀላቀሏ በፊት፣ ማህበረሰቡ ላይ ገብታ ድብልቅልቅ ከማድረጓ በፊት ወንድምም ካላት ቤተሰብም ካላት ወስዳችሁ ቁርአን ሲቀራባት ወደ ራሷ፣ ሙስሊም ከሆነች ማለት ነው። ኦርቶዶክስም ከሆነች ክርስቲያንም ከሆነች ጸበል ተወስዳ ተጠምቃ ጸበል፣ ከዛ በኋላ አእምሮዋ ይረጋጋል። Normal እንቅልፍ ትተኛለች ማለት ነው። ገባችሁ? ይሄ ነው አረብ ሀገር ያላት ህይወት የሴት ልጅ። አረብ አገር ቤት ስትገባ ነቀለች መጣች የምትሉት ሰዎች ይሄን ነገር ስላልተረዳችኋት ነው። መጀመሪያ ተረዷት። ተግባባን?